ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን ለእናንተ እናካፍላችኋለን። አሁንም ስለ ሀገራቸው ከዘፈኑ አርቲስቶች መካከል መራርጠን ለእናንተ እናደርስላችኋለን። አብራችሁን ቆዩ። ኪነ ጥበብ በውስጧ ልዩ ችሎታ ያላቸውን እንደ መልካቸው አቅፋ የያዘች፣ በዓለም ላይ የራሷን ገናና ቦታ የገነባች፣ ተነግሮላት የማያበቃ ፍቿ ሰፊ የሆነ ጥልቅ ረቂቅ ሚስጥር ናት። ታዲያ እነዚህ በስዕል፣ በስነ ጽሁፍ፣ በፊልም፣ በሙዚቃ እንዲሁም ባልጠቀስኳቸው ልዩ ልዩ ተሰጥኦዎች ውስጥ ያሉ ባለብዙ መልኮች ጥበብን ተጠበውባት በማህበረሰባቸው ውስጥ የሰውን ልብ በቀላሉ መቆጣጠር ይችላሉ። ጥበብ ነገን መተንበይ፣ የተረሳን ማስታወስ፣ ያለን ማንጸባረቅ፣ የተከደነን መግለጥ ባህሪዋ ነው። ታዲያ በሀገራችንም በርካታ ጥበበኞች አሉ እንደዚህ ያለውን ድርሻቸውን የተወጡ። ኢትዮጵያ ውስጥ ያሉ ጥበበኞች ለመልካም ምድሯ፣ ለታሪኳ እንዲሁ አብሮ ስለመኖር ባህሏ አዚመው ተቀኝተው ከትበው ገጥመው እንዲሁ በስዕላቸው ቀለም አቅልመው አሳይተውናል። ኢትዮጵያን አሞካሽተው እንድንወዳት በደማችን የተዋሃደች በመንፈሳችን የሰረጸች እንድትሆን አድርገውልናል። በችግሯ አለንልሽ ብለው በጥበባቸው ከጎኗ ቆመዋል። ወረራ በገጠማት ጊዜ እድሜ እንጂ ለቀረርቶ ሞትማ መች ተፈርቶ እንዳለው ገጣሚው በፉከራ በሽለላቸው ብርታት ሆነዋታል። ባህሏን ወጓንም በፊልሞቻቸው አሳይተውላታል። ታዲያ እነዚህ ጥበበኞች ከህዝቡ የወጡ እንደመሆናቸው ህዝብ ምን ይሰማዋል፣ ምኑ ተነክቷል፣ የቱን አመመው፣ ምኑ ጋር አተኮሰው ብለው አገላብጠው ያያሉ። እናም በጋራ አፍኖ የያዘውን ጩኸት ይጮሁለታል፣ የደበቀውን ይገልጡለታል። ከበፊት ጀምሮ ህዝብ ሲበደል፣ ፍርድ ሲጓደል አቤት የሚሉ ድምጾች ብዙ ናቸው። የገዥን አካሄድ እያዩ ተው ማለትም እንዲሁ። የፍየል ወጠጤ ልቡ ያበጠበት እንዋጋ ብሎ ለነብር ላከበት፣ የማትረባ ፍየል 9 ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች ከሚለው የይርጋ ዱባለ ዘፈን ጀምሮ ሰሞኑን እስከተቀነቀኑት ዜማዎች ድረስ የተዘፈኑት የሀገር መሪዎች ሀገር የሚመሩበትን ጥበብ እንዲያስተካክሉ ነው። በሀገራችን ካሉ ድምፃውያን መካከል እስኪ የተወሰኑትን ስለ ሀገራቸው የፖለቲካ መስቀልቅል የዘፈኑ ዘፋኞች እንመልከት። እመነኝ እስኪና ቁጭ በል እህበል አድምጠኝ የሆዴን አረፍ በል ከጥላው ከዋርካው ላንተ የኔ ኑሮ መጠኑ ሚዛኑ ምን ይሆን መለኪያው እስኪና ዝቅ በል ውረድ ወደ መሬት አይተህ ብትረዳው የኛን ኑሮ የኛን ህይወት አይንህ ቢመለከት የናንተ ቁም ነገር የናንተ ክርክር ጥማድ በሬ አይገዛ አያግዝም ሞፈር ሚታይ የሚናፈሰው በየሞገዱ ላይ ቅንጣት ደስታን እንጂ የኛን ችግር አያይ። እንዲህ እያለና አንድ ይበልጣል ከመቶ በማለት ያሉብንን የኑሮ መለያየቶች ቁልጭ አድርጎ የሚያሳይ ስራ በ2011 ባወጣው አልበሙ ያደረሰን ተወዳጁ ድምፃዊ ናቲማን ነው። ሌላኛዋ ስለ ሀገር በመዝፈን ነገን ቀድማ በመተንበይ የምትታወቀው ድምፀ መረዋዋ እና የኢትዮጵያን ሙዚቃ በዓለም አቀፍ ደረጃ እንዲተዋወቅ ያደረገችው ጂጂ ደግሞ በጊዜው የነበረውን ያልተገባ አካሄድ በመንቀፍ እህህ እስከ መቼ ያዘላልቀናል? ገና ብዙ መንገድ ብዙ ይቀረናል። ልቤ በፍርሃት እጅግ ተበክሏል። በረሃብ በጥማት ሰውነቴ ዝሏል። እግሬ አልንቀሳቀስ እጅ አልሰራ ብሏል። ጆሮዬም አይሰማ አይኔም አላይ ብሏል። የራበኝ እንጀራ እህሉ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው፣ ያቺ ሰው ተራበች ሲሉኝ ሰማኋቸው። እኔን የራበኝ ፍቅር ነው። ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለችኝ ወገኔ የኔ ህመም በማለት ያኔ ያነሳችው ቀድማ የተገነዘበችው ግዝፍ ነስቶ በአካል ታይቶ አሁን ላይ ችግር ሆኖብናል። በየቦታው በፍቅር ልጁን የሚሰጣጥ ጠፍቶ እህል የሚሻሻጥ ተማምሎ ተኮራርፎ መተራረድና መገዳደል ከተጀመረ ከረምረም አለ። ባለፈው ሳምንት የተፈጠረው ደግሞ እጅግ የከፋ ሆነ። የጊምቢው ግድያ ሲፈጸም እንባውን ያላፈሰሰ ነውር መሆኑን ያልተናገረ የህብረተሰብ ክፍል የለም ነበር። ማህበረሰብን የሚያነቁ በየገጾቻቸው ሀዘናቸውን ገለጹ። አርቲስቶችም እንዲሁ ይብቃ አሉ። እንደ ሀመልማል አባተ ያሉ ሙዚቀኞችም ሊያዘጋጁት የነበረውን ኮንሰርት ሰረዙ። ይህንን ወቅት በተመረኮዘም እንደገና ለህዝብ ድምጽ የሆኑ ድምፃውያንም አሁንም አሉ። በተለይ ከ5 ዓመት ወዲህ የሚያወጣቸው ሙዚቃዎች በሙሉ ሰም ለበስ የሆኑ መንግስትን የሚተቹ ስራዎች የሆኑት ለምሳሌ ተቀበል፣ እንከባበር፣ ዙፋኑ ነው መሰል ዜማዎችን የተጫወተልን ጌትሽ ማሞ አሁን ደግሞ እሳት ይዞ መጥቶ እያቃጠለኝ ሰላም ነው ይለኛል ሰላም ሳይሰጠኝ፣ ድምፄ ቢኮስስም ባይሰማችሁ ከእውነቱ መንገድ እስካይቆማችሁ ሞት እንኳን ቢመጣ ቢቆም ከፊቴ ፍትህ ጠይቃለሁ ዝም አልልም እኔ ብሎ ሁልጊዜ ሞት ሁልጊዜ መገዳደል ወደ ኋላ አስቀረን ሲል ወደ ኋላ የተሰኘ ሙዚቃ አድርሶናል። ሌላውና መነጋገሪያ የነበረው ደግሞ የቴዲ አፍሮ ቁጥር 2 እያመመው መጣ የሙዚቃ ስራ ነው። ቴዲ ቀደም ባሉት ሙዚቃዎቹም ቢሆን እውነትን ከመናገርና የሕዝብን ስሜት ከማንጸባረቅ ተለይቶ የማያውቅ ሲሆን፣ በአሁኑ እያመመው መጣ ንዓት ስራው ላይ ደግሞ የተረገጠ እውነት በጊዜ ውስጥ እግር ታፍኖ የቆየ በሆታ ግርግር ትንሽ ጋብ እንዳለ የጭብጨባው ጩኸት እረጭ ሲል ውሸት ይናገራል እውነት በማለት ከእውነት ጋር መቆሙን አሳይቶናል። ፍቅር ሰላም ነው የእኛ ጉዳይ፣ ሰብስቦ የሚያኖረን አንድ ላይ፣ ፍቅር ሰላም ሲል ያቀነቀነው ሳሚዳን ደግሞ ግፈኞች በደላቸው እስኪቆም ድረስ ድምጻችን ይጮሃል በሚል መልእክት በሚጀምረው ዘፈኑ ላይ ጊዜ ዳኛ ዙሮ የሚገጥም ከተቋጠረው ፈቀቅ አይልም፣ የብቻ ጉዞ የስልጣን ማማ ነገ የሚሰበር በሌላው የሚቀማ፣ ባንናገር እውነትን መካድ ከሰውነት ጫፍ ቁልቁለት መውረድ ግፍ የለው ትርጉም አይደባበስም፣ ነገ ላይ የሚመጣው ካለፈው አያንስም፣ ልብ ያለው ልብ ይበል ጆሮ ያለው ይስማ፣ እሳትን ይወልዳል ከተኛ ከተማ በሚሉ ግጥሞቹ የተሞላ ስሜትን የሚነካ አትነቃም ወይ የተሰኘ ስራ አድርሶናል። ስለ ሀገርና ሕዝቦቿ ያዜሙ በሙያቸው ድምጽ የሆኑ የጥበብ ሰዎችን መራርጠን ለእናንተ አደረስንላችሁ። ውድ የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።